ባላወቀው የባላ ውሽማ ከገንዛ ቤቷ አባረረች በሚል በሌላ ድራማ ላይ አርግዛ ጽናት መጣለች ማለት ነው። እንዲያውም ጽናት ደግሞ በጣም ያለችበት ሁኔታ የሚያስጠላና ይሄ እንደ በፊቱ የማይሆን ነገር ነው ማለት ነው። እንግዲህ ጽናት በማርገዟ ምክንያት መንገድ ላይ የወጣችበት ደረጃ ደርሳለች ማለት ነው። ግን መልካም ጓደኛ ካላችሁ የትም ቢሆን ይታለፋል ማለት ነው። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ውድ የሀገሬ ልጆች ለእናንተ ይሁን። እንዴት ናችሁ? በዓለም ዳርቻ ያላችሁ ውድ የሀገሬ ልጆች ሰላም ለእናንተ ይሁን እያልኩኝ ዛሬ እንደተለመደው አዲስ ቪዲዮ መጥቻላችኋለሁ ማለት ነው። Share ና like፣ subscribe በማድረግ ቤተሰብ መሆናችሁ እንዳትረሱ። እንግዲህ ጽናት በሌላ ቪዲዮ ላይ አርግዛ መታለች ማለት ነው። እንግዲህ ጽናትዬ አርግዛ በመምጣቷ እንግዲህ ባሏ ወይም ፍቅረኛ በካዳት ላይ ስለ ካዳት እሱ ደግሞ እንግዲህ ሌላ ሚስት አግብቷል በበላይዋ ላይ ማለት ነው። ከዛም አልፎ ደግሞ መንገድ ጎዳና ወጣ የምትበላው እስከምታጣ ድረስ ስትሆን በአጋጣሚ እንግዲህ አንዲት መልካም ሴት አገኘቻትና እሷም አንስታ ወደ ቤቷ ታስጠጋታለች ማለት ነው። እንግዲህ እዛ ቤት ስገባ ያ ሰውዬ ባሏ ነበር ማለት ነው ለጽናት ባሏ እያለ እንግዲህ በአጋጣሚ እሱና እሷ ስለሚታዋወቁ የነበረ እዛ ሰላም ሲባባሉ እንግዲህ ዛሬ ተዋወቃት መንገድ ላይ አግኝቼ ያመጣኋትኝ ስትለምን ብላ ቤት ስታስገባት እሱ ደግሞ የሆዱን ራሱ ያውቃል ማለት ነው። የሆዱንና የመጥፎነቱን ራሱ የስራውን እያወቀ ማለት ነው። ከዛም እሺ ብሎ ሰላምታ ተቀበለና ሰላም አላት። ግን ሳሪ ከወጣች በኋላ ጽናትን በመጥፎ እይታና በመጥፎ ነገር እያያት ነበረ ማለት ነው። እዚህ ቤት እንድትወጣ ማስጠንቀቂያ እየሰጣት ነበር። እዚህ ቤት የመጣሽው ብር ፈልገሽ ነው፣ ብር ነው የፈለግሽው እያሉ ያሰቃያታል ማለት ነው። እንግዲህ ኪራዬ ያላየው ጉድ ጽናትዬ አርግዛለች ማለት ነው። ይህ ሁሉ ያንተ ምክንያት ነው ብዬ ነው የማስበው። እሷም እንግዲህ የባሏ መጥፎነት አይቶ ባሏ ብዙን ጊዜ ጽናትን ይወረውራታል። ወድቃ ራሷን ሳተች። ራሷን ከሳተች በኋላ ደግሞ ትነሳለች ማለት ነው። እንግዲህ መልካም ጓደኛ ስላላት ሳርጊቴ አነሳስታ አጣጥባ እንግዲህ ወደ ሐኪም ቤት እንድትወስዳት ጠየቀቻት ማለት ነው። ምን ያምሻል ስትላት የህመም ስሜት ምንድን ነው የሚሰማሽ እያለቻት አይ ራሴን ያመኛል ምናምን አለቻት ማለት ነው። ያው አንዳንዴ ነፍሰ ጡሮች እንኳን ራሳቸውን ትንሽ ነገር ከመታቸውም ሲወድቁ ያማቸዋል ማለት ነው። በነገራችን ላይ ምን አይነት አረመኔ ሰውዬ ቢሆን ነው ይሄን ያክል ግፍ የሚያደርስባት ማለት ነው። ግን አዛጋ የመጥፎ ስራ እንግዲህ የታሪክ ባል ከምግቡ ላይ የተመረዘ ምግብ በማብላት እንግዲህ ጽናት እንድትባል በማድረግ አሳነቃት ማለት ነው። አልወጣለት ስትል በጽናት እንግዲህ እዛ ቤት አልወጣለት ስትል መድኃኒት በመመረዝ ሳሪን ያበላታል ማለት ነው ሚስቱን። ሳሪም እንግዲህ በጣም ትጨንቃለች። ሳሮን በጣም ትጨነቃለች ማለት ነው። ብዙ ነገር ፈተና ታያለች ማለት ነው። ለማን ብላ? ለጽናትዬ ብላ ማለት ነው። እንግዲህ ባልየው የተመረዘ ምግብ ለሳሮን አበላት። ሳሮን ደግሞ እንግዲህ ስትድን ሳሪን ጽናትን አንቺ ነሽ እንደዚህ ያደረግሽ ብላ ከዛ ቤት ልታባረራት ነው ማለት ነው። በጣም የሚያስጠላውና የሚገርመው ነገር እዛ ቤት እንግዲህ መባረር የለባትም ምክንያቱም ድርስ ነፍሰ ጡር ነች ማለት ነው። እንግዲህ እሱ ፍላጎቱ ምንድን ነው? ወይም ልታዋርደኝ ነው የበፊቱ ሚስቱ ወይም ፍቅረኛው ልጁ ከእሱ እንዳረገዘች ሳሮን ስለማታውቅ ያን ጉድ ወይም ያን ነገር ታጋልጥብኛለች ብሎ ነው ይሄን ያክል የሚቆጣጠራት ማለት ነው። ይሄን ያክል ጽናትን የሚቆጣጠራት ያንን ገመናውን ወይም ያደረገው ድርጊቱን አንድ ባንድ ለሳሮን እንዳትናገርበት ስለሚፈልግ ጽናትን ከዚህ ቤት እንዲያስወጣት ወይም በምክንያት አልወጣለት ስትል ሳሮን በይቅርታ ስታስገባት፣ በይቅርታ እየመለሰች ስታስገባት፣ እሱ ግን ብዙ ነገር ስህተቶችን እያደረገ ራሱ የሚያደርገውን ነገር በእሷ ላይ እንትን እያለ እያሳበበ ከቤት ሊያስወጣት ሞከረ። ሳሮን ግን ሂዳ በቃ ችግር የለውም ያለፈውም አልፏለኝ ለቀጣዩ አሁን በፊት ጎዳና ላይ አምጥተናት ዛሬ ደግሞ ብትወድቅስ ማን አላት ትመለስ ብላ ከተኛችበት እየሮጠ ሄዳ ስትጠራትኝ እንግዲህ ምንድነው አቤት እስኪ እንዳትወቂ ቀስ ብለሽ ስትላትኝ በቃ ያለፈው ነገር አልፏለኝ፣ ለቀጣዩ ደግሞ እግዚአብሔር ያውቃል፣ ተመለሽ፣ ቂም አትያዢ፣ ለተናገርነው ሁሉ ይቅርታ አድርጊልን። እንግዲህ አንቺ ከአሁን በፊት የነበርሽበትን ሁኔታ የወደቅሽበትን ነገር እያየነ ድጋሜ ጎዳና እንድትወጪ አንፈልግም። ስለዚህ ተመለሽና እዚሁ ሁኚ እስከምትወልጅ ብላ ጠየቀቻት ማለት ነው። አይ እሷ ደግሞ ችግር የለም ሳሮንዬ፣ የሰጠሽኝ የከፈልሽኝ ደግሞ ስላለ በሱ ተከራይቼ መቀመጥ እችላለሁ፣ ሀሳብ አይግባሽ አለቻት ጽናትዬ ማለት ነው። ሳሮን ደግሞ አይሆንም አይሆንም፣ ብቻሽን አይሆንም፣ ብቻሽን ክትትል ያስፈልግሻል፣ ብቻሽን መኖር አትችይም በማለት ሳሮንም መለሳቻትና ወደ ቤት እንድገባ ድጋሜ ጠየቀቻት ማለት ነው። እሷም ከተጠቀየች በኋላ እሺ ብላ ወደ ቤት ከገባች በኋላ አሁንም ባልየው ጽናትን እንድትወድቅ አደረጋት ማለት ነው። ውሃ በመድፋት መንገድ ላይ እንድትወድቅ ስታደርግ እሱ ደግሞ የክፋት ጥግ አንዳንዴ በስማም ወንዶች አንዳንዴ ጉዳቸው ወይም ያለፈው ህይወታቸው ሊወጣባቸው ሲል ያችን ሴት ጦስ ለማድረግ በጣም ከባድ ነው። ጽናት እንግዲህ ከተቀመጠ የዛ ቤት ብዙ ነገር ወይም ብዙ መዘዝ ስለሚመጣበት እዛ ቤት ለማስወጣት ሲፈልግ በቃ ጽናትን ለመጉዳት ብዙ ነገር ያደርጋል። እርጉዝ ሆና ስታጸዳ በደንብ አላጸዳሽም እያለ ይከታተላታል። ለምግቡ፣ ለተለያየ ለምትሰሯቸው ነገሮች ስራ በሙሉ በቃ ጽናትን ተጠያቂ ያደርጋታልኝ። ኃላፊነቷን ተወጣ እንደማሰራ እሷን በቃ ዝቅተኛ ያለ ስሜት እንዲሰማት ነው የሚናገር። ጽናት ደግሞ በሆዷ የምትናገረው አለ። ሳሮን እኔ የተጎዳሁት አንሶ ሳሮን እንደዚህ እንድትጎዳት አልፈልግም። እችን የመሰለች ሚስት አስቀምጠ ነው ድሮም ከኔ የመጣው። እሷ ባለማወቋ ነው እንደዛ ህይወቷ ሊያመሰቃቅልባት የቻለ ማለት ነው፣ ሊያስረግዛት የቻለ። ግን ሳሮን የእሷን ህይወት እንድትከተል አትፈልግም። ለሳሮን ያን ነገር እንዳትነግራት፣ ልጁ የእሱ መሆኑን እሱ አስረግዞ ማባረሩን እንዳትነግራት፣ የሳሮን ህይወት ደግሞ ሊበላሻሽ ስለሆነ ሳሮንን ስለምትወዳትኝ ህይወቷን ማመሰቃቀል ስላልፈለገች ሁሉን ነገር ጸጥ ብላ በዝምታ ውጣ እያዘችው ማለት ነው። የሚገርመው ነገር ሳሮን በጣም ተወዳታለች ጽናትን ማለት ነው። ጽናትን የምትወድበት ነገር ጽናት መልካም ሰውና በራሷ አስተሳሰብ የምትሄድ ትዕግስተኛ፣ ግን እንደ ባልየው ክፋት ጥግ ቢሆን በቃ ሁሉም ነገር ጦስ አልቆለት ቤቱ ይተረማመስ ነበረ። ግን አንዳንዴ በዚህ ታሪክ ይሄ ድራማ መሆኑ ይሁን እንጂ ብዙ አለ እኮ ሚስታቸውን አስረግዘው ከሌላ ሴት ሂደው ደግሞ ማስረግዘው ከሌላ ደግሞ የሚሄዱ አሉ። ብዙ ሰዎች አሉ እንደዚህ የሴቶችን ህይወት የሚያመሰቃቅሉ። ይሄ ድራማ ቢሆንም ግን ትክክለኛ ነው። በኢትዮጵያ ላይ ያለው ስንት ልጅ እያላቸው ወይም ስንት ነፍሰ ጡር አስቀምጠው በበላያቸው chat የሚያደርጉ ወይም ህይወታቸውን የሴቶች የሚያመሰቃቅሉ በጣም ብዙ ወንዶች አሉ። ከዚህ በላይ ማለት ነው። ይሄ ቀላል ነገር ነው። ይሄም በቀላል ነገር ነው እንጂ የታየ በጣም በትክክለኛ የሚያደርጉ ሰዎች አሉ ማለት ነው። ይሄ ጽናት ድራማ ሆኖ ስላየ ነው ብዙ ትምህርት አለው፣ እንማርበታለን ብዬ አስባለሁ። ሴቶችም ቢሆን ራሳችን መጠበቅ እንዳለብን፣ ቶሎ ለነገሮች ዘው ብለን አለመግባት፣ understand አድርገን ካወቅነ በኋላ ወደ ትዳር መግባት እንደሚል የጽናትዬ ድራማ ያስተምረናል ማለት ነው። እንግዲህ ጽናትዬ የዛሬው እዚህ ጋር ነበረ ማለት ነው። እሷም ራሷን ስታ ነበር፣ ራሷን ስታለች ማለት ነው። በቀጣይ እንግዲህ ምን ላይ እንደደረሰች ደግሞ በቀጣይ ቪዲዮ ይዘንላችሁን ምንመጣ ይሆናል ማለት ነው። እናንተ ደግሞ እንደተለመደው share ና like፣ subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ ማለት ነው። እንግዲህ ጽናት ድራማ በቀጣይ ይዘንላችሁ እንመጣለን። Share like ማድረጋችሁን አትርሱ። ሰላም፣ ፍቅር ለአንድነት ለኢትዮጵያ ይሆንልና መልካም ጊዜ።